መጽሐፍ የያዛችሁ ሰዎች ሁለተኛ ዜና ምዕራፍ 1 ቁጥር 1። ነገራችን ከመቃብር ሰፈር ወጥቶ ሄደዋል። ምን ይላል? ሁለተኛ ዜና ምዕራፍ 1 ቁጥር 1 ምን ይላል? የዳዊትም ልጅ ሰለሞን በመንግስቱ ምን እያለ? ጮክ በሉና ንገሩኝ እስኪ። በረታ በሉ። በምኑ ምን ሆነ? 2015 ስልክ ለሚደውልልህ ሁሉ እኔ እየበረታው ነኝ ብቻ በል። ይኸው በረታ ይልና እንዲህ ይላል፣ አምላኩም እግዚአብሔር ከእርሱ ጋር ነበረ። አምላኩም እግዚአብሔር ከእሱ ጋር ነበረ፣ እጅግም አገነነው። እስቲ ተናገሩስ፣ እጅግም አገነነው በሉ። ሶስት ነገር ነው ያነበብነው። የዳዊት ልጅ ማን? ሰለሞን። በማን ምትክ ተቀመጠ? በአባቱ በዳዊት ምትክ ተቀመጠ። በመንግስቱ ምን እያለ ይላል? በረታ ይላል። የብርታቱ ሚስጥር ምንድን ነው? እግዚአብሔር አብሮት ነበር ይላል። በደንብ ስሙ። እስከ ዛሬ ዝም ብሎ በዘፈቀደ የኖራችሁ ሰዎች፣ እንደ ልባችሁ ስትወጡ ስትገቡ የነበራችሁ፣ በተሰማራችሁበት መንገድ ፍሬ ያጣችሁ፣ በተሰማራችሁበት መንገድ ድል ያጣችሁ፣ በተሰማራችሁበት መንገድ በረከት ያጣችሁ፣ በተሰማራችሁበት መንገድ ፈውስ ያጣችሁ፣ ብዙ ጊዜ እየወጣችሁ እየገባችሁ ከእግዚአብሔር ዓለም የምትፈልጉትን ነገር ያጣችሁ ሰዎች አንድ ነገር ልንገራችሁ። 2015 የልዩነት ዓመት ይሆናል። በጓደኞቻችሁ መካከል፣ በጎረቤቶቻችሁ መካከል፣ በምትኖሩበት ሰፈር መካከል የሚያውቃችሁም የማያውቃችሁም እያየ እናንተ እየበረታችሁ ትሄዳላችሁ። ሰዎች እስኪነጋገሩ፣ ጓደኞቻችን እስኪገረሙ፣ ዘመዶቻችን እስኪደነቁ፣ ይኸው ስሙኝ፣ እጃቸውን በአፋቸው እስኪጭኑ ድረስ እኔ እዚህ ቤት አምኖ የመጣ ሰው ይሄን ትንቢት ይቀበለኝ፣ ነገራችሁ እየበረታ ይሄዳል። እስቲ ዝም ብለህ ነገሬ እየበረታ ይሄዳል። እስቲ ነገሬ እየበረታ ይሄዳል በሉ። የሰለሞን የብርታቱ ሚስጥር፣ የሰለሞን የከፍታው ሚስጥር፣ የሰለሞን የንግስናው ወንበሩ የመጽናቱ ሚስጥር፣ የሰለሞን የመግነኑ ሚስጥር፣ የሰለሞን የድሉ ሚስጥር፣ የሰለሞን የፍሬያማነቱ ሚስጥር ምንድነው ብትሉኝ የማን አብሮነት ነው? የእግዚአብሔር አብሮነት። እግዚአብሔርም ከማን ጋር ይላል? ከሰለሞን ጋር፣ ከሰለሞን ጋር ነበረ ይላል። ምን መንግስቱ ምን እያለ እየበረታ ይላል። እስቲ ከጎናችሁ ያለውን ሰው ነገሬ እየበረታ ነው የሚሄደው። ነካር ጎና ነገርህ እየጨመረ ይሄዳል በሉ። ነገርህ እየበረታ ይሄዳል በሉ። ወገኖቼ አንድ ነገር ስሙኝ። ሰለሞን ለንግስና ተውና ከሰው ጋር ሻይ ቡና ለማለት እንኳን የሚያስችል ማንነት ያለው ሰው አይደለም። ዳዊት በህጋዊ ሚስቶቹ የወለዳቸው ብዙዎች ነበሩ በዳዊት ቤት ውስጥ። እብን ዳዊት እንደሸመገለ ባወቀ ጊዜ የቤቱ ታላቅ ልጅ አዶንያስ የተባለ ሰው ዳዊት already ስለሄደ እኔ በዳዊት ምትክ ልቀመጥ ብሎ የንግስናው የክህነቱን እንደዚሁም የነቢያቱን office ዋና ዋና ቁልፍ ይዞ አዶንያስ ነገሰ ብሎ ሁሉ መለከት ያስነፋ ብዙ ነበር። እግዚአብሔር ግን ያልተጠበቀውን፣ በሰው ዓይን የማይሞላው፣ ሚዛን የሌለው፣ ሚዛን የማይደፋው፣ እንደ ምናምንት የተቆጠረውን ሰው ያልተጠበቀ ወንበር ላይ አምጥቶ አስቀመጠው። 2015 ተቀበሉኝ ይህን ትንቢት። 2015 የሰው እጅ የሌለ ከፍታ እየመጣ ነው። የሰው እጅ የሌለ ከፍታ እየመጣ ነው። የሰው እጅ የሌለ በር ይከፈታል። ያመነ ሰው ጮሆ አሜን ይበለኝ። እስኪ አንድ ሰው ያልተጠበቀ ነገር ይሆናል በሉ።
ያልተጠበቀ ነገር ይሆናል በሉ። ሰለሞን አስራ ምናምን ልጆች በነበሩ መሃል ህጋዊ እንኳን ሆኖ አልተመዘገበም። በሰው አይን የሚሞላ structure እንኳን የለው። ና ተቀመጥና ሻይ ቡና እንበል እንኳን የሚለው ሰው አልነበረም። ከቤርሳቤ የተወለደ ልጅ ስለሆነ ያልተጠበቀ ሰው ካልተጠበቀ ሰፈር መጥቶ ንግስና ላይ ተቀመጠ። እንዲህ ይሆናል። እግዚአብሔር በምድረ በዳ የተናገራችሁ ትንቢት ይፈጸማል። እግዚአብሔር በእውነት በምድረ በዳ የተናገራችሁ ነገር ይሆናል። እስቲ አንድ ላይ እጃችሁ ከፍ አድርጉና ይሆናል በሉ። ድገምና በል እስቲ አንዴ። የመጨረሻ አስራ ምናምን ዓመት የጸለየከው ጸሎት በዚህ ወር ውስጥ ተመልሶ ይመጣል። መልስ ያው እግዚአብሔር ምስክር መንፈስ ዓለም ላይ አለ። የጸሎታችሁ መልስ የያዘ መልአክ ፖስታ ይዞ እየመጣ አለ። ያመነ ሰው ካለ ጮሆ አሜን ይበለኝ። እስቲ እንዲህ በሉ፣ የኔ ነገር እየበረታ ይሄዳል በሉ። መንግስት መስሪያ ቤት ይሁን፣ ንግድ ዓለም ላይ ይሁን፣ አገልግሎት የምታገለግል ሁን አላውቅም፣ whatever የትኛውም ነገር ውስጥ ሁኚ፣ እግዚአብሔር እንዲህ ይልሻል፣ በወረረኞችሽ፣ በጎረቤቶችሽ፣ በወዳጆችሽ ፊት ለፊት እግዚአብሔር በእውነት በበቀል ቅባት ይቀበሻል፣ ይቀባናል። ያመነ ሰው ጮሆ አሜን ይበለኝ። የሆነ ሰው አለው ከጸሎቱ መልስ ጋር የሚተዋወቅ የሚነካካ ሰው እስኪ እኔ ነኝ የሚል አሜን ይበለኝ። አቤት አቤት ዘራፍ እጅ ተሸክሜ ነው የመጣው ዛሬ። የእግዚአብሔር እጅ በእኔ ላይ አለች። ምቀኛ እያየ እኔ እናንተ ከፍ እንላለን። እባክህ ጩና አሜን በለኝ። እስኪ እጃችሁ ከፍ አድርጉና no more failure በሉ። አይሆንም ጭንገፋ። ተናገር። አይሆንም ጭንገፋ። እዚህ ቤት ለሶስት ሰዎች የጭንገፋ መንፈስ ተሰበረ። እስኪ ከኔ ጋር ተሰበረ በለኝ። እግዚአብሔር ከአንቺ እጅ ላይ፣ ከአንቺ ደጅ ላይ፣ ካንተ መንገድ ላይ፣ ካንተ በራፍ ላይ የውርደት ጽዋ ወስጃለሁ አለኝ። እስኪ አልዋረድም በለኝ። አልዋረድም በለኝ። ራስ እንጂ ጅራት ተናገር። ራስ እንጂ ጅራት፣ የበላይ እንጂ የበታች፣ የበላይ እንጂ የበታች አይደለም በል። አንድ ሰው ጮሆ አሜን ይበለኝ። ሉላ ታካባሳ ከጎናችሁ ላለው ሰው እንዲህ አለ፣ 2015 በሉት ለውጥ ይሆናል በሉት። ያንተ ነገር እንደተለወጠ ብዙዎች ያያሉ። ያመነ ሰው አለ? እስኪ ያመነ እጁን ያሳየኝ። ኢየሱስ ማን ነው? ይሄ ያነበብኩላችሁ ክፍል የመጽሐፉ አውዱ ወደ ውስጥ ገባ ብላችሁ ስታነቡ ዳዊት ብዙ የወለዳቸው ልጆች አሉ። ግን ዳዊት ከወለዳቸው ልጆች መካከል የእግዚአብሔር ፕሮግራም የነበረው፣ የእግዚአብሔር ዓላማ የነበረው፣ የእግዚአብሔር ዓይን ያረፈው በሕጋዊ ሚስቶች በወለዳቸው ሳይሆን ሕጉን ጥሶ በተወለደ እዚህ ግባ ተብሎ ደግሞ በማይጠራው በሰለሞን ላይ የእግዚአብሔር ዓይን አረፈ። የተጠበቁ ብዙዎች ናቸው፣ ግን ባልተጠበቀ ሰው ላይ የማን ዓይን አረፈ? የእግዚአብሔር ዓይን አረፈ። የዳዊትን ወንበር ያልቋመጠ ሰው አልነበር። የዳዊትን ዙፋን ያልተመኘ ሰው አልነበረም። ሰለሞን ግን ከኦርዮ ሚስት ከቤርሳቤ ነው የተወለደው። አወላለዱን እንኳን አመጣጡ ስታዩ ደግሞ ደስ የሚል እንኳን አለ። ከሰው ሚስት ነው የተወለደው። እንደ ምናምንት የሚቆጠር ሰው ነበር። በንግስና ሰው ሁሉ በዳዊት በንጉስ ቤት ውስጥ የተወለዱ ብዙዎች በሰልፍ ሲቆጠሩ በቁጥር ውስጥ እንኳን የሌለው ማነው ብትሉኝ ሰለሞን ነው።
ግን የእግዚአብሔር ዓይን ያረፈበት የእግዚአብሔር ፕሮግራም የነበረው በማን ላይ ነበረ? በሰለሞን ላይ ነበር። እግዚአብሔር ለባሪያው ለዳዊት፣ ለንጉስ ለዳዊት እንዲሁም ለነቢይ ናታን ከዳዊት ምትክ የሚነግሰው ሰለሞን እንደሆነ ተናግሮ ነበር። ሶስተኛ ደግሞ ንጉስ ዳዊት ለእናቱ ለቤርሳቤ ቃል ገብቶላት ነበር። ከኔ ምትክ የሚነግሰው ልጅሽ ማን ነው? ሰለሞን ነው ብሎ ነግሯት። በዚህ መካከል በአቋራጭ አዶንያስ ገባና በዳዊት ዙፋን ላይ አዶንያስ ነገሰ ብሎ ምን አስነፋ ይላል? መለከት አስነፋ። ወራጅ አለ እዚህ ቤት ዛሬ ወራጅ አለ። በአንተ ወንበር ላይ ተቀመጠ ዛሬ ይወርዳል። ምቀኛው በኢየሱስም ይወርዳል። እና አዶንያስ ብልጥ ነው። ተፍ ተፍ አለና ሄዶ በማን በዳዊት ወንበር ላይ ተቀመጠ ይላል። ዋና ዋና office ይዞ ነው የተቀመጠው። ክህነቱን ያዘ፣ ሄዶ ጳጳሱን ያዘ። ከዛስ ከነቢያት ደግሞ ናታንን ያዘ። ከዛስ ከጦር ክፍሉ ደግሞ ጀነራሉን ያዘ። Finance minister ደግሞ ዋናውን ያዘ። ዋና ዋና ያዘና በሉ እንግዲህ እጅ ጉቦ ሰጠና አዶንያስ ነግሷል ብላችሁ በሉ አውሩ አለ። በዚህ ሁሉ ውስጥ ሰለሞን አልታሰበም ማለት ወደ ንግስናው መንገድ አልመጣም። እንደ እግዚአብሔር ነቢይ ልንገራችሁ፣ ያልተጠበቀ ነገር ይመጣል። ወደ አንቺ ደጃፍ ያልተጠበቀ ምስጋና ይመጣል። ከዛን ቤርሳቤ በጣም ብልጥ ናት። የሰለሞን እናት ብልጥ ናት። ሮጠችና ወደ ንጉሱ መጣችና ምንድን ነው ያልከው? እግዚአብሔር ያለው ምንድን ነው? እየሆነ ያለው ነገር ምንድን ነው? ዴቭ ምንድን ነው እየሆነ ያለው? No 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 አለ። ዴቭ በፍጥነት አዘዛቸው። በእኔ ውርንጭላ ላይ ምን አርጉት? አስቀምጡት። ልጄ ሰለሞን በእኔ ፋንታ ምን ብሏል? ነግሷል ብሎ ውርንጭላ ላይ ሲያስቀምጥ የአዶናስ አጃፍሪዎች፣ የአዶናስ አጃቢዎች ልክ ሰለሞን በንጉሱ ውርንጭላ ላይ ሲቀመጥ ምን አሉ ይላል? ተበተኑ ይላል። 2015 ምቀኛ ይበተናል። እስኪ ባካችሁ እጃችሁ ከፍ አድርጉና ይበተናል በለ። ሰለሞንም በመንግስቱ ምን አለ ይላል? ተናገሩ እንጂ። በረታ፣ አምላኩም እግዚአብሔር ከእርሱ ጋር ነበረ። ምን አደረገው? እጅግም አገነነው። ቁጥር 7 ወረድ ብላችሁ አንብቡ እስኪ። ቁጥር 7 ላይ በዚያ ሌሊት እግዚአብሔር ምን እንድሰጥህ ለምነኝ ስል ሰለሞንን ምን አለው? እስቲ ጮክ ብላችሁ ተገለጠለት በሉ። ለሰለሞንም ምን አለው? ምን እንድሰጥህ ለምነኝ፣ ምሰጥህን ነገር ለምነኝ ብሎ እግዚአብሔር ምን አለለት ይላል? ለሰለሞን ተገለጠለት ይላል። እስኪ ከጎናችሁ ያለውን 2015 እግዚአብሔር ይገለጥልሃል በሉ። ታምናለህ? ከዚህ ጉባኤ ሳትወጡ እግዚአብሔር ይገለጥላችሁ። አሜን በሉ እስኪ። ቁጥር 8 ላይ ምን ይላል? እናንብበው እስኪ። ሰለሞንም እግዚአብሔርን አለው፣ ከአባቴ ከዳዊት ጋር ታላቅ ምሕረት አድርገሃል፣ በእርሱም ፋንታ አንግሰኸኛል። አቤት አቤት፣ አለማመን ያውቃል። አሁንም አቤቱ አምላኬ ሆይ ቁጥሩ እንደ ምድር ትቢያ በሆነ በብዙ ሕዝብ ላይ እነግሳለሁና ለአባቴ ለዳዊት የሰጠውን ተስፋ ምን አድርግ? አጽና። አሁንም በዚህ ሕዝብ ፊት እወጣና እገባ ዘንድ ጥበብና ዕውቀትን ስጠኝ። ይህንንም በሚያይል በዚህ ታላቅ ሕዝብ ላይ እፈርድ ዘንድ የምችል የለምና። እግዚአብሔርም ሰለሞንን ይህን በልብህ ነበረና ባለጠግነትን፣ ሀብትን፣ ክብርን፣ የጠላቶችን ነፍስ፣ ረጅም ዕድሜንም አልለመንክምና ነገር ግን ባነገስኩ በሕዝቤ ላይ ለመፍረድ ትችል ዘንድ ጥበብና ዕውቀትን ለራስህ ለምነሃልና ጥበብንና ዕውቀትን ሰጥቼሃለሁ። የለመንኮ ተሰጥቶሃል በሉ። በላውስ የለመንኮ ተሰጥቶሃል በሉ። ቁጥር 12 ምን ይላል? ካንተም በፊት ይኸውና ዋናው መልእክታችሁ ካንተ በፊት ከነበሩት ካንተም በኋላ ከሚነሱት ነገስታት አንዱን እንኳን የሚመስል እንዳይኖር አለ። ሶስት ነገሮች ይኸው ዛሬ የምትቀበሉ ሶስት ቁልፍ አንብቡት። ካንተም በፊት ካንተም በኋላ የነበሩ እንኳን ያላገኙትን favor ባለጠግነትንና ሀብትን ክብርን ምን እልሃለሁ አለው። ድገሙ እስኪ ድገሙ። ባለጠግነትንና በሉ፣ ጮክ ብላችሁ ባለጠግነትንና ሀብትን ክብርን ምን እልሃለሁ? ጮክ በልና እሰጥሃለሁ በሉ። በደንብ ስሙ። ሶስት major የሆኑ ቁልፎችን ይዙ ውስጥ አንደኛ እግዚአብሔር ካንተ በፊትም ካንተም በኋላ ለማንም ያልሰጠውትን አንደኛ ምን አለው? ባለጠግነት አለ። አንደኛ ባለጠግነትን። ባለጠግነት ማለት ምን ማለት ነው? ተወዳዳሪ የሌለው ከፍታ ላይ ያለ ሰው ማለት፣ በጣም rich የሆነ ሰው። ብዙ ሰዎች ባለጠጋዎች ናቸው፣ ግን ገለባ ወይም ቀላል ያነሱ ናቸው። ባለጠጋ ተብሎ የሚጠራ ስም አላቸው፣ ሀብት አላቸው፣ በረከት አላቸው። ግን ይሄ ባለጠግነት የሚለው ቃል ህይወታቸው ሲሰራ አታዩ። ባለጠጋ ተብሏል፣ ግን ያነሰ ሰው አለ፣ የቀለለ ሰው አለ፣ ያነሰ ሰው አለ። እግዚአብሔር ምን አለው? ባለጠግነትን እሰጥሃለሁ፣ ሀብትን እሰጥሃለሁ። እመኑ፣ ዛሬ እዚህ ቤት የመጣችሁ ሰዎች ይህንን ሶስቱን ቁልፍ ይዛችሁ ትወጣላችሁ። 2015 እግዚአብሔር ባለጠጋ ሰው ያደርጋል። የሰውን ፊት እንዳታይ፣ እስቲ ተናገሩ። የሰውን ፊት እንዳላይ በሉስ። እግዚአብሔር ባለጠጋ ያደርገኛል። ባለጠግነት ከእግዚአብሔር የሚሰጥ gift ነው። ከእግዚአብሔር የሚሰጥ ምንድነው? Gift፣ ስጦታ ነው። ባለጠግነት የጤንነት ባለጠግነት፣ የብር ወርቅ ባለጠግነት፣ ለማንም ያልሰጠውትን favor፣ ለማንም ያልሰጠውትን ብልጥግና ምን እልሃለሁ አለው? እሰጥሃለሁ። ይሄ ነው ግነት ውስጥ ያለው ፓኬጅ። እግዚአብሔር ለሰለሞን ከሰጠው gift ኦች መሃል አንደኛው ባለጠግነት፣ ባለጠጋ ሰው አድርጎ ከፀሐይ መውጫ እስከ መጥለቂያ ድረስ እግዚአብሔር ሰለሞንን በምን ባረከው? በባለጠግነት ባረከው። የጤንነት ባለጠግነት። በዚህ እየገባ በዚህ የሚወጣ ከሆነ ከባድ ነው። እየሰማችሁ ነው። ብዙዎች ባለጠጋ ናቸው ብያቸዋለሁ፣ ግን የቀለሉ ናቸው። በዚህ ብሩ ይገባል፣ በዚህ ብሩ ይወጣል። በግራ እጅ ይገባል፣ በቀኝ ይወጣል። በዚህ ይገባና በስኳር በደም ብዛት ንገሩኝ፣ በሆነ በሆነ ችግር ይወጣል። ባለጠግነት ማለት ሁሌ እየጨመረ የሚሄድ ህይወት ማለት ነው። እውነት ውሸት? ሁሌ እየጨመረ የሚሄድ፣ ሁሌ ከፍ እያለ የሚሄድ ህይወት ነው። አንደኛ ይሁን። ሁለተኛ በምን ይላል? ሀብት ይላል። ልክ ነኝ? ሁለተኛ በምን ባርካለሁ አለ እግዚአብሔር። በሀብት ባርካለሁ። እስኪ ሀብታም መሆን ይፈልጋል? ከኔ ጭምር እጅ ያነሳል። እስኪ ከጎናችሁ ያለውን ሰው 2015 በሉት፣ በሀብት ትባረካለህ። ተናገር እስኪ በሀብት ትገናለህ በሉ። ደሃ ነው የሚል መጠሪያ ዛሬ ካንቺ ላይ ይቀደዳል። ሀብት፣ የጤንነት ሀብት፣ ኧረ አሜን በሉኝ። በእጆች ስራ ሀብት፣ በትዳር ላይ ሀብታም ተብለህ እስክትጠራ ይሄ በረከት ይመጣል። እስቲ እጃችሁ ከፍ አድርጉና ድህነት ተሰበረ በሉ። በሀብት ምን ያለ ሰው ነበር ይላል ሰለሞን? የከበረ ሰው ነበር ይላል። የገነነ ሰው ነበር ይላል። ለምን? የዓለም ነገስታቶች ሁሉ ተሰብስቦ ምን ያደርጉለት ነበር? ይገብሩለት ነበር። ብሩን ወርቁን ይዞለት ይመጡ ነበር። አምጡልኝ ሳይል ሳይደውልላቸው በሰረገላዎች በኩንታል በምናምን በመዳበሪያ እየተሸከሙ ወደ ሰለሞን ይዘው ይመጡ ነበር ይላል። ይሄ ብልጽግና ይሄ በረከት ወደ ቤታችሁ ይምጣ። ሶስተኛ በምን አለው እግዚአብሔር? በክብር አለው። በክብር ምን አረጋለሁ አለው እግዚአብሔር። Bless አረጋለሁ በክብር አለ።
ሰለሞን ላይ እግዚአብሔር ለሰለሞን የሰጠው ጥበብና እውቀት ትንሹ ትልቁ እስኪያከብረው። እየሰማችሁ ነው? እግዚአብሔር በምትኖሩበት ሰፈር ያክብራችሁ። በአሕዛቡ፣ በክርስቲያኑ፣ በትንሹ በትልቁ እግዚአብሔር ስማችሁን ያክብረው። ገናና ሰው ነበር ይላል። የከበረ ሰው ነበር ይላል። እግዚአብሔር አብርሃምን በጠራው blessing ውስጥ ከአምስቱ blessing ውስጥ ስምን አከብራለሁ ነው ያለው። አንቺ ያለሽበት የምትኖሪበት ሰፈር ከተማ ላይ የምትኖርበት ምድር ላይ እግዚአብሔር በአንቺ ላይ ከመኖሩ በእኔ ላይ ከመኖሩ የተነሳ ትንሹ ትልቁ ስጋ ለባሽ ሁሉ የተባለ ሁሉ ያከብረናል። እውነት ውሸት? 2015 የገናናነት ዓመት ነው የሚል ጮሆ አሜን ይበል። በምንድን ነው የምትገኑት? በክብር። እግዚአብሔር ምንድን ነው ያለው? ያከበሩኝን ተናገሩ። ያከበሩኝን እስኪ ከጎናችሁ ያለውን ሰው በእግዚአብሔር ክብር ትከብራለህ በሉት። እስኪ ከጎናችሁ ተናገሩ። 2015 ውርደት አታይም በሉት። ተናገር እስኪ ውርደት አላይም በለኝ። እግዚአብሔር ያከብረኛል በሉ። ክፉ ሰዎች አሉ፣ እግር በእግር ያንቺን ውድቀት ያንተን ውርደት ለመመዝገብ የሚሯሯጡ አቤት አብሮ እየበላ አብሮ ሻይ ቡና እያለ ውርደትን የሚከታተላል። ለሱ ሐሳብ እግዚአብሔር አሳልፎ አይሰጥም። እስኪ እጃችሁ ከፍ አድርጉና 2015 በሉስ። ፈጽሞ ውርደት አላይም በሉ። አታፍሪምና አትዋረጅምና እስኪ አዋርደኝም በሉ። የጠራኝ እግዚአብሔር የታመነ ነው በሉስ። ሰለሞንን እግዚአብሔርን ተገልጦ ምን እንድሰጥ ትፈልጋለህ ለምነኝ ብሎ ሲጠይቅ ጥበብና እውቀትን አለ። እግዚአብሔር በሰለሞን ልመና ተደነቀ ይላል። የጠላቶችን ነፍስ አልጠየከኝም አለ። በጣም የሚገርም ነገር፣ ረጅም ዕድሜ ለመኖርም አልጠየከኝም አለ። ብርና ወርቅም አልጠየከኝም አለ። ዙፋኔ እንዲጸናም ብለህ አልጠየከኝም አለ። የጦሩን ክፍል አደራጅልኝም ብለህ አልጠየከኝም አለ። አቤት አንተ ያልጠየከኝን ሁሉ ነገር ይኸው ከነ ፓኬጁ ብሎ ሙሉን ነገር ሰብስቦ ሰጠ። ያልጠየቀውን ብልጥግና፣ ያልጠየቀውን ክብር፣ ያልጠየቀውን ሀብት ሁሉ ሰብስቦ ምን አደረገለት ይላል? ሰጠው። እግዚአብሔር የለመነውን ነገር ሰጠው ይላል። እብን ብቻ የለመነውን ብቻ አይደል፣ ያልለመነውንም ሁሉ። 2015 ያልለመነው ነገር ተሰብስቦ ይምጣ። እስኪ ከጎናችሁ ያለውን ሰው እኔ እየበረታሁ ሄዳለሁ በሉ። ጨርሻለሁ። እኔ እየጨመርኩ ሄዳለሁ። ጠላት እያየ እበረታለሁ። ደስተኛ የሆነ ሰው አለ ዛሬ? ይሄ ቃል ያገኛችሁ፣ ልመርቃችሁ፣ ውሰዱ። ቀኝ እጃችሁ ከፍ አድርጉና ውሰዱ። እግዚአብሔር በባለጠግነት ይባርካችሁ። አይሰማኝም። እግዚአብሔር በባለጠግነት ይባርካችሁ። እግዚአብሔር በክብር ያክብራችሁ። እግዚአብሔር በሀብት ይባርካችሁ። ድህነት ወደ ቤታችሁ አይግባ። ደዌ ወደ ቤታችሁ አይግባ። ድንገተኛ ሞት ወደ ቤታችሁ አይግባ። ጭንገፋ አያግኝሽ። በቅርብም ለሩቁም እግዚአብሔር ያንቺን ነገር እያበረታ እየጨመረ ይሂድ። 100% የምታፈሪበት ዓመት ይሁንልሽ። ያለ አቱምባራ ሲባ ይሁንልሽ። እስቲ ሶስት ጊዜ የኔ ነገር ጸንቷል በሉ። ሁለት፣ የመጨረሻ